አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ደህና ናችሁ ወይ? ስራ፣ ጤንነት ሁሉ ሰላም ባላችሁበት ሁላችሁንም አላህ ሰላም ያርጋችሁ። Subscribe ያደረጋችሁኝ እህት ወንድሞቼ አመሰግናለሁ። አላህ ይስጥልኝ ሁላችሁም ማለት ነው። እንግዲህ በሶስት ቪዲዮ 43 subscribe ደርሻለሁ። አሁንም አበረታቱኝ፣ like አርጉልኝ፣ subscribe አድርጉ፣ share አርጉልኝ። በተለይ share አርጉልኝ በአላህ ሁላችሁም ማለት ነው። ይህም ቪዲዮ የምታዩ ሁሉ share አርጉልኝ። Share ስታደርጉልኝ ሰው እያየ subscribe ያደርገኛል ማለት ነው። እና የኔ ውዶች አሁንም አበረታቱኝ ነው የምለው። ዛሬ እንግዲህ በድጋሚ የመጣሁት በዚህ በቪዲዮ ዛሬ የፍቅር ግጥምም አይደለም ምንም አይደለም። የግጥሜ ርዕስ እዱንያ ይላል። ስለ ዱንያ ነው እንግዲህ ሁላችንም ለዱንያ ነው ማለት ነው የተሰደድነው ከእናት ከአባቶቻችን ከሀገራችን ከልጅ ከሁሉም ነገር ተለይተን የተሰደድነው እዱንያ የምትባል ነገር ናት። ወያት ሞላ እኔ አላቅም ወላሂ። በተለይ እኔ አንዱን ሲይዘው በአንዱ በኩል አንዱን ሲይዘው በአንዱ በኩል ዋናው ነገር ጤና መሆኑ ነው። ቀጥታ ወደ ግጥሙ ልሂድና መጨረሻ ላይ ትንሽ ያወራለሁ ማለት ነው፣ እንዳልሰለቻችሁ ማለት ነው። እና ቪዲዮውን ደግሞ ጨርሳችሁ እውልኝ። ጨርሳችሁ ስታዩት view ይኖረዋል ማለት ከፍታችሁ ተውት። አሁን እንደዚህ የሚሰለች ምናምን ከሆነ ቪዲዮውን ከፍታችሁ ተውት። ትንሽ ትንሽ ደቂቃ ነው ወይ 6 ወይ 7 ደቂቃ ነው የምሰራው ማለት ነው። ከፍታችሁ ተውት። ከፍታችሁ ስትተውት ለእኔ ጥሩ ነው የኔ ውዶች ማለት ነው። ሲጀምሩ ደግሞ like አድርጉኝ። Comment ብቻ ምናምን ሳይሆን like አድርጋችሁ ጀምሩ። እሺ ውዶችዬ፣ ቀጥታ ወደ ግጥሙ እሄዳለሁኝ። ግጥሙ እዱንያ። እስቲ ልጠይቅሽ እዱንያ የሚሉሽ የሰው ልጅ ሙሀባ ገብቷል ከልብሽ። የሰው ልጆች ሙሉ ሴትም ሆነ ወንዲ አንቺኑ ፍለጋ ከሀገር ተሰደዱ። በአየር በመኪና በውቅያኖስ አቋርጠው ሞትንም ሳይፈሩ ሄዱ ባህርን አቋርጠው። ሚስጥሩ ምንድነው? እስኪ ነይ ንገሪኝ። የሰው ልጅ ይደክማል አንቺኑ ሊያገኝ። አዱንያ እስኪ ስሚኝ ሀቁን ልንገርሽ፣ መቼም የማይሞላ ጨካኝ ነው ልብሽ። አንቺኑ ፍለጋ ለማገኘት በእጅ ስንቱን አለያየሽ እናትና ልጅ፣ ስንቱን አለያየሽ እናትና ልጅ። አዱንያ ፍለጋ ገንዘብን ለማምጣት ስንቱ ተሰደደ በአረብ ሀገር። ስራ እየበዛበት ላቡ እየፈሰሰ ስንት ሰው ተጎዳ፣ ስንት ሰው ተጎዳ፣ ስንት ሰው ጨረሽ። ምንድነው ሚስጥርሽ አዱንያ የሚሉሽ? ጥያቄ ጠየቅኩሽ ምንድነው መልስሽ? እኔ የገረመኛል ባይኔ ያየሁት በአንቺ ፍቅር ገብቷል የሰው ልጅ ህይወት። አንቺኑ ፍለጋ የወጣው ስደት ምላሹ ምንድነው በጠየቅኩበት? እጠብቅሻለሁ ትንሽ ሰዓታት ይላል ግጥሙ ማለት ነው። እና ሁላችንም ተሰደን ነው ያለነው ማለት ነው። ተሰደን ስንኖር ሁሌም ስለ ዱንያ ነው፣ ወላሂ ሁሌም ስለ ዱንያ ነው። ግን አንድ ቀን መጥቶ እንሞታለን ብለን አናስብም። አንድ ቀን የናፈቅናቸውን እናት፣ አባት፣ እህት፣ ወንድም፣ ልጅ ሁሉንም ሰው እናጣለን ብለን አስበን አናቅም፣ ከኔ ጭምር ማለት ነው። የእውነት እኔ አዱንያ እንደማትሞላ ለአዱንያ አሁንም እላለሁኝ እኮ፣ ግን እኔ በዛ አመት ታምሜ በነበርኩበት ሰዓት ላይ እንደዛ እንኳ ታምሜ ማለት ነው ወላሂ እንደዛ ታምሜ ሐኪም ቤቱኔ ግን አሁን ላይ እኮ ብር ቢኖረኝ ኑሮ ትኬት ቆርጬ ወደ ሀገሬ ገባ ነበር እላለሁኝ። በዛ ሰዓት እንግዲህ ወረቀት እያሰርቻለሁ። የወረቀት ዕዳ እየከፈልኩ ነበር፣ ID ማለት ነው። ID አሰርቼ የ ID ዕዳ እየከፈልኩ ነበረ፣ እየታከምኩ ነበረ። እና በዛ ሰዓት እንኳን እንደዛ ሁኔ ለአዱንያ ነው የማስበው። የእውነት አላህ ያሽረኝ መዲያን አለብኝ ብዬ ሳይሆን የማስበው አሁን እኮ ብር ቢኖረኝ በቃ ወደ ኢትዮጵያ ለመግባት እንጂ የማስበው እዛ ጋ ግን ይሻለኝ ብዬ አልነበረም ዱአ ሳረግ የነበረውና እዱንያ በጣም ከባድ ናት ወላሂ፣ እኔ በራሴ ማለት ነው። እና ሁላችንም ለዱንያ ነው የተሰደር ነው፣ እናትና ልጅ የተለያዩበት። እና እጠብቅሻለሁ ትንሽ ሰዓት ይላል ግጥሙ። ትንሽ ሰዓት ቀርቶ ረጅም ሰዓት ብንጠብቅ እዱንያ እስካሁን ድረስ አትሞላም፣ የእውነት አትሞላም። አንዱን ስንይዘው በአንዱ ትጎላለች፣ አንዱን ስንይዘው በአንዱ ትጎላለች። ብቻ እንዴት እንደምትሞላ አላቅም። እንግዲህ ሁላችንንም አላህ ጤናችንን ይስጠን። ለእኔም ዱአ አድርጉልኝ። አሁን ላይ እንኳ ደህና ነኝ አልሐምዱሊላህ። ግን በተለይ ሮመዳን ላይ ማለት ነው በእኛ ጾም ሰዓት በጣም አሞኝ ነበር የእውነት በጣም ማለት ነው። ግን አሁን ላይ አልሐምዱሊላህ። እና ሁላችንም እዱንያ እዱንያ እንበል። አንዳንድ ጊዜ ቆም ብለን እንሰብ። ያኔ እዱንያ ምንም አትሞላም። ይኸው ተሰደድን፣ ስንት ዓመት ሙሉ በስደት ላይ ነው ያለነው። ወንድም ሴትም ሁሉም ግማሹ በባህር ላትሞላ ዱንያ በባህር ተሰደው ስንት የሞቱ ልጆች አሉ። እናትና አባቶቻቸው እንግዲህ ልጆቹ ሙተው ያሳራቱ ነው ይሆናል። በሰው ሀገር በረሃ ላይ ወርቀው ይሆናል። ግን እናትና አባት ይመጣሉ ነገ ተነገ ወዲያ እያሉ ስንት የሚጠበቁ ልጆች አሉ። ግን ይሄ ሁሉ ምንድን ነው? ዱንያ አልፎ ላያልፍልን በሰው ሀገር እየተንከራተትን በሰው ሀገር እንሞታለን እና በጣም ከባድ ነው። ሁላችሁም ራሳችሁን ጠብቁ። እወዳችኋለሁኝ፣ አከብራችኋለሁኝ። አሰላሙ አለይኩም ረህመቱላሂ በረካቱ።